መጀመሪያ ጀሃነም እሳት ከሰዎች መቀጣጠያ የሚደረጉት ሶስት ሰዎች ናቸው። ማናቸው ሲባል በአላህ መንገድ የሞተ ሸሂድ፣ በዲን አልኢስላም ላይ የለፋ ዓሊምና ገንዘቡን በሰደቃ በመሳሰለው ነገር ሲያፈስ የነበረ ሀብታም። እነዚህ ሶስቱ የእሳት ማቀጣጠያ ናቸው። የጀነት ሰዎችን ስራ ሰርተው በዕልሙም በሀብቱም በጂሃዱም እንዴት የእሳት ማቀጣጠያ ሆኑ ሲባል ሐዲሱ ላይ አላህ ይጠራዋል ሸሂዱን፣ የዋለለትን ውለታ ጠቅሶ ያሳምነዋል። ምን ሰራህበት ሲባል ለዲን አልኢስላም ክብር የበላይ እንዲሆን ህይወቴን እንኳ እስከ መስጠት ወደ ኋላ አላልኩም ሲለው كذبت፣ ዋሽተሃል። መታገሉን ብትታገልም ሰማዕት ሆነ ብትሞትም ዓላማና ግብህ ግን እከሌ ጀግና ነው፣ ለህይወቱ አይሳሳም፣ ጎበዝ ነው እንድትባል እንጂ የኔን ፊት ፈልገህ አይደለም፣ ዋጋ የለህም ይለዋል። ልክ እንደዛውም ደግሞ ሀብታሙ ይጠየቃል። አንተ እንዲሰደቅ በምትፈልገው ቦታ ሁሉ ገንዘቤን ከማፍሰስ ወደ ኋላ አላልኩም ሲል ዋሽተሃል። ገንዘብህን ብታፈስም ዓላማና ግብህ ግን እከሌ ቸር ነው፣ ለጋስ ነው፣ ይሰጣል፣ አይሰስትም እንድትባል ነው ተብሎልሃል። ከኔ የምታገኘው የለም ነው። ዓሊሙም እንደዛው ይጠየቃል። የአንተን ባሮች ሰበብ ሁኜ ከጅህልና አትርፌያቸዋለሁ ለሚለው ዋሽተሃል። እከሌ ሊቅ ነው፣ አንደበተ ርቱዕ ነው፣ ተናጋሪ ነው እንዲባል ነበር ተብሎልሃል ይባላል። ሶስቱም ባፍጢማቸው ተደፍተው ተጎትተው ጀሃነም እሳት እንዲገቡ ይደረጋሉ። የሰሩት ግን የምን ሰዎች ስራ ነው? የጀነት ሰዎች ስራ ነው። እነሱ ግን ጀሃነም ገቡ። ለምን? ዓላማው ተበላሸ። ይሄ መኖሩ ግድ ነው። ስለዚህ እዚህ ሐዲስ ላይ حتى ما يكون بينه وبينها إلا ذراع፣ በሰውየው መልካም ስራና በሞት መካከል የክንድ ዕድሜ እስኪቀረው ድረስ የጀነት ሰዎችን ስራ ቢሰራም ውስጣዊ ማንነቱን የሚያውቀው አላህ ግን በቀረቿ የክንድ ዕድሜ ጋር ከውስጣዊ ማንነቱ ጋር የሚገናኘውን ነገር ይሰጠዋል ማለት ነው። ቀድሞ የጻፈለት فيسبق عليه الكتاب ማለት ውስጡ ያለው ጀዛእ ማለት ነው። የከሃዲነቱ የአስመሳይነቱ ውጤት ነው። በዛች ሰዓት ነው የጀሃነም ሰዎችን ስራ ይሰራል። ከልቡ ጋር ተገናኘ ማለት ነው። አሁን በዛው እሳት ይገባል ነው። ግልጽ ነው። ይሄኛውስ እሺ ጀነት የገባው በተቃራኒው ሲባል እሱ ደግሞ የክንድ ዕድሜ እስኪቀረው ድረስ የጀሃነም ሰዎችን ስራ ነበር ሲሰራ የነበረው። ግን ልቡ ለአላህ የተዋደቀ ሰው ነው። ስራው فيما يبدو للناس ከላይ ለሰው እንደሚታየው ክፉ ነው፣ የጀሃነም ሰዎች ስራ ነው። ሲዋሽ፣ ሲሰርቅ፣ ወይ ሲዘሙት፣ ወይ ኸምር ሲጠጣ ነው የሚታየው። ይሄ የጀሃነም ሰው ስራ ነው። ውስጡ ግን ለአላህ የተዋደቀ ሰው ነው። ተገዶ ነው፣ መውጫ ቀዳዳ አጥቶ ነው፣ አማራጭ እስኪያገኝ እንጂ እነዚህን ኃጢአት በመስራቱ ውስጡ ደስተኛ ሆኖ አይደለም። ቀን ይውጣልኝ እንጂ ከነዚህ ሁሉ በራ የማደርግበት አንድ ቀን አለኝ ብሎ በልቡ በጌታው ላይ ተስፋ የሚያደርግ፣ ውጫዊ ማንነቱ ግን فيما يبدو للناس ለእኛ እንደሚታየው የጀሃነም ሰው ስራ የሚሰራ ነው። የዛኔ አላህ በራህመቱ የተገናኘው ጊዜ አንድ ክንድ ዕድሜ ሲቀረው فيسبق عليه الكتاب ቀድሞ የተጻፈው ነገር ይቀድመውና አላህ ከልቡ ጋር ይወፍቀዋል። ተውበትን፣ መልካም ስራን በቀረችው የክንድ ዕድሜ ያንን ስራ ሰርቶ ምን ይሆናል? ኻቲማው ተስተካክሎ ጀነት ይገባል። አላህ በፍጹም ባሮቹን የሚበድል፣ የሰሩትን የዘመናት መልካም ስራ በተወሰነ ደቂቃ የሚያባክን አይደለም። እንደውም በተቃራኒው ለዘመናት ሲፈጸም የነበረን ወንጀል በደቂቃ ውስጥ የሚንድ ጌታ ብቻ ነው ያለን እኛ የምናውቀው። ለዚህ ተግባራዊ ማረጋገጫ 99 ነፍስ የገደለው ሰው ምስክር አይሆንም?